ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ሰላም ጤና ይስጥልን። የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተመልካቾች፣ እንኳን ለማህበረ ቅዱሳን 30ኛ ዓመት የምስረታ በዓል በሰላም አደረሳችሁ። ከሳምንት በፊት ጀምሮ እንደዚህ እየተባባልን ነው የሰነበት ነው። እንግዲህ የማህበረ ቅዱሳንን የምስረታ በዓል አስመልክተን ከተመሰረተበት ዕለት አስቀድመን ወይም ደግሞ አስቀድሞ ማህበረ ቅዱሳን የተለያዩ መርሃ ግብራትን እየሰራ ወደ እናንተ እያደረሰ መሰንበቱ የሚታወቅ ነው። ከተመሰረተበት ግንቦት 1 የእመቤታችን የልደት በዓል በኋላም እንግዲህ መርሃ ግብራትን ከምስረታ በዓሉ ጋር በተገናኘ መርሃ ግብራትን እየሰራ የቀደሙ የማህበረ ቅዱሳን መስራች አባላትን ተሞክሯቸውን እንዲያካፍሉ እያደረገ ወደ እናንተ እያደረሰ ይገኛል። ዛሬ በ30ኛ ዓመት የማህበረ ቅዱሳን የምስረታ በዓል ከእናንተ ጋር ቆይታ ለማድረግ አንድ እንግዳ ይዘን ቀርበናል። ቀደምት ከሆኑት ማለት ነው። እንግዲህ ማህበረ ቅዱሳን ካፈራቸው ታላላቅ ምሁራን መካከል አንዱ ነው። ከብላቴ ዘመቻ በኋላ ወደ ኬንያ ከወጡት የሚጠቀስ ነው። የማህበረ ቅዱሳንን የውጭ አገልግሎት በከፍተኛ ደረጃ የመራ፣ ማዕከላትን ያቋቋመ፣ ግንኙነት ጣቢያዎችንም እንዲሁ ያቋቋመና የመራ ሰባኪ ወንጌል ነው። ተከታታይ ኮርሶችን ለረጅም ዓመታት ሲሰጥ ቆይቷል። አሁንም ቤተክርስቲያንን እያገለገለ ይገኛል። በተማረባቸው ዩኒቨርሲቲዎች ሁሉ gold medalist ነው። በሳይንሱ ዓለም የአዳዲስ ግኝቶች ባለቤት ነው። Senior researcher ነው። ትልልቅና በቁጥር በዛ ያሉ ጥናቶችን ለዓለም አበርክቷል። በአሁኑ ሰዓት በካናዳ University of Western Ontario የኬሚካል፣ የ biochemical፣ የ biomedical engineering መምህር፣ የጥናት ምሁር ነው። እንግዳችን ዲያቆን ፕሮፌሰር ክብረት መኳንንት ይባላል። ፕሮፌሰር እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ።
አንተ እንድል ተፈቅዶልኝ ነው፣ ተመልካቾች አስፈቅጄ ነው፣ ወይም ደግሞ አንተ መባባል ብንችል ጥሩ ነው ስላልከኝ በዛ መሰረት ነው እንጂ ፕሮፌሰር ዲያቆን ፕሮፌሰር ክብረት በዓለማዊም በመንፈሳዊም ከማህበረ ቅዱሳን ምስረታ ጀምሮ ያለውን ነገር ዓለም የሚያውቀው ነው። እንግዲህ እያንዳንዳችሁ ጎግል አድርጋችሁ profile ኡን በደንብ ማየት ትችላላችሁ። ወደኋላ እንጠቁማለን። ስለመጣ እጅግ አድርገን እናመሰግናለን። እንኳን ለ30ኛ ዓመት የማህበረ ቅዱሳን የምስረታ በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ፕሮፌሰር እንግዲህ አዳዲስ ግኝቶችን ለዓለም አበርክተሃል። በጣም በብዙ ነገሮች ነው የምትታወቀው። ግን ጠቅለል አድርገን ወደ ዋና ጉዳያችን ለመሄድ እንዲመቸኝ ነው ይሄ የማነሳው። ምን ምን አዳዲስ ግኝቶችን ነው ለዓለም ያበረከትከው? እነሱን ማንሳት ብንችል።
እሺ፣ ስለ ጥያቄው እግዚአብሔር ይስጥልኝ። አዳዲስ ግኝቶች እንግዲህ አስተዋጽኦ አድርጌያለሁ አቅም በፈቀደ መልኩ በሙያዬ ብዬ የማስባቸው እንደ መጀመሪያ የምጠቅሰው ገና graduate school ተማሪ በነበርኩበት ጊዜ የተፈጠረ ፈጠራ ነው። ረጅም ጊዜ ሆኖታል። ያ ፈጠራ የተፈጠረው እንደ አውሮፓውያን አቆጣጠር በ1997 ነው። ተማሪ በነበርኩበት ጊዜ ወደ ትምህርት ቤት ስገባ የተሰጠኝ የኢንዱስትሪ ችግር ነበር እና ያንን ችግር መፍትሄ መስጠት ዓላማ አድርጌ ነው ወደ እዛ ፕሮግራም የገባሁት። እና ያንን ፕሮግራም ስጨርስ ጥሩ ግኝት ነበረው። ለመጀመሪያ ጊዜ ተሰርቶ የማይታወቅ ነበር የተሰራ። ከዛ ግኝት ጋር በተገናኘ መልኩ እሰራበት የነበረው መስሪያ ቤት ዓለም አቀፍ patent right አመልክቶ አሜሪካም በአውሮፓም ህብረት ውስጥ ባሉ በሁሉም ሀገሮች ላይ እንዲሁም ወደ ኤዥያ ሂደው ያው ገበያው አመቺ ነው፣ በዛ አካባቢው ውጤቱን ወስደን ብንሸጠው ራሳችንን ከተፎካካሪነት ሰዎች መጠበቅ እንችላለን በሚል እሳቤ ማለት ነው።
ብዙ ገንዘብ የሚያወጣ ቴክኖሎጂ በመሆኑ ለብዙ company ዎች ተሽጦ product ኡ ያው ለታሰበበት ቦታ እንዲሆን ውሏል ማለት ነው። ያ የመጀመሪያው ግኝት ነው። እስካሁን ድረስም ያ product እንግዲህ ከዚህ ሁሉ ዓመታት በኋላ ማለት ነው still በገበያ ላይ አለ። የወሰዱት company ዎች ደግሞ license ያደረጉ company ዎች ይጠቀሙበታል። ከዛ በተገናኘ መልኩ ወደ academic ሙያዬ ከገባሁ በኋላ ያው academic ስራዎችን ስንሰራ ሁለት ኃላፊነቶች ናቸው የሚሰጡት በዚህ እኛ በምንኖርበት ወይ ደግሞ በምንሰራባቸው ዩኒቨርሲቲዎች ውስጥ። አንደኛው የማስተማሩ ሂደት ነው። ሁለተኛው ደግሞ ምርምራዊ ሂደት ነው። በምርምር ሂደት ያው አዳዲስ ነገሮችን ማግኘት፣ ለሀገሪቱ አስተዋጽኦ ማድረግ ወይም ደግሞ ለሳይንስ አስተዋጽኦ ማድረግ የተለመደ ስለሆነ እንግዲህ ያኔ ተማሪ በነበርኩበት የጀመረ ፈጠራ አልተቋረጠም። የተለያዩ ፈጠራዎች በየጊዜው ይፈጠራሉ እና ጠቅለል ባደርገው ወደ አምስት የሚሆኑ የተለያዩ የፈጠራ ሙያዎች በተለያየ መልኩ ለተለያዩ company ዎች license ተደርገው በአሁኑ ሰዓት ግማሾቹ ከ medical device ጋር የተገናኙ ናቸው። የሰውን ጤና ከመጠበቅ አኳያ ብዙ አስተዋጽኦ ያላቸው አሉ። የተወሰኑት ደግሞ እንደዚሁ የኢንዱስትሪ ውጤቶች ነው ስራን በመፍጠር ወይም ደግሞ ውጤቱ መልካም ነገር ላይ እንዲውል አስተዋጽኦ ያደረጉት ናቸው። እና አሁን በቅርቡ ምናልባት በዚህ በማህበሩም በኩል የተጠቀሰ ሐምሌ አካባቢ ይመስለኛል፣ ባለፈው ሐምሌ ደምን ሊያቆም የሚችል ከእባብ መርዝ የተቀመመ ተብሎ የተጻፈ ነበረ። በጣም high profile research ነበር በዛን ሰዓት። እና ያደረግነው ከእባብ መርዝ ላይ ደምን ማስቆም የሚችል ወይ ደግሞ ብዙ ሰው ለምሳሌ በአደጋ ጊዜ፣ በጦርነት ጊዜ ይቆስላል። የሚቆስለው በሽተኛ የሚሞተው በብዛት ደም በመፍሰስ ነው እና ያንን ደሙን አስቀድሞ መፍሰሱን ማቆም ከተቻለ ቢያንስ ቢያንስ ወደ አቅራቢያ ወዳሉ የሕክምና ቦታዎች ሂዶ አንድ ሰው አስፈላጊውን የሆነ ሕክምና ያደርጋል ማለት ነው። እና ያደረግነው ምንድን ነው? በአሁኑ ሰዓት በየተለያዩ ሀገሮች የሚጠቀሙበት ቴክኖሎጂ ቢያንስ ቢያንስ 1 ደቂቃ ተኩል ይፈጃል ደምን ለማቆም። 1 ደቂቃ ተኩል ደም በመፍሰስ ደረጃ ስንወስደው በጣም ረጅም ጊዜ ነው። ስለዚህ እሱን ወደ 42 43 ደቂቃ፣ ይቅርታ፣ 43 ሰከንድ በመቀየር እሱን የሰራ ነው።
Growing engine blood vessels ተብሎ የተቀመጠ ነው ባልሳሳት አይደለ? ይሄ ግኝት?
እሱ ከዛ ቀደም የተሰራ ሌላ ግኝት ነው። ያው እንግዲህ ሁሎችንም ለማጠቃለል ባይቻልም እንዲያው አለፍ አለፍ አድርጌ ለመጥቀስ ያህል ነው። ይሄኛው ደምን ከማስቆም አኳያ ነው እና ያደረግነው ምንድን ነው? በአሁኑ ሰዓት በየሆስፒታሉ ወይ ደግሞ በተለይ በጦር ሜዳ ላይ ብዙ ሰው ደም እየፈሰሰ የሚሞተው ያንን ለማስቆም ተብሎ በአሁኑ ሰዓት በገበያ ላይ ያለው ምርት 1 ደቂቃ ተኩል የሚፈጅ ነው። በ1 ደቂቃ ተኩል ውስጥ ነው ማለት ነው ማቆም የሚችለው ደም መፍሰስን። እና ደም በጣም እየፈሰሰ 1 ደቂቃ ተኩል ረጅም ጊዜ ነው። ያንን ሰዓት መቀነስ መቻል አለብን ነው የምርምሩ ዓላማ የነበረው። እና ያንን ወደ 43 42 ሰከንድ አካባቢ ነው ያቆምነው። እና በ42 ሰከንድ ውስጥ እኛ ያቆምነውን ደም ወደ 90 ሰከንድ ብንወስደው ሰውየው ይሞታል፣ ወይ ደግሞ በሽተኛው ይሞታል፣ ወይ ቁስለኛው ይሞታል። ስለዚህ አንደኛው ግኝት የነበረው እሱ ነው። ብዙ የዓለም ሚዲያዎች ዘግበውታል። የጽሁፍ ሚዲያዎችም፣ የቴሌቪዥንም፣ በሬዲዮም በተለያዩ ፕሮግራሞች ላይ ቀርቤ በዚህ ዙሪያ ላይ መግለጫ ሰጥቻለሁ። እሱ እንግዲህ አንዱ ግኝት ነው። ሌላው ግኝት ከካንሰር research ጋር የተገናኘ ነው። ያው ብዙዎቻችን እንደምናውቀው የካንሰር በሽተኞች 50% ያህል የጨረር treatment ነው የሚደረግላቸው፣ radiotherapy የሚባለው ማለት ነው። እና ብዙ ጊዜ radiotherapy ለበሽተኞች ሲሰጥ ምን ያህል እንደሚሰጥ ነው እንጂ የሚታወቀው የተሰጠው ጨረር ወይ ደግሞ radiation የታሰበበት የሰውነት አካል ላይ ገብቶ ካንሰሩን ይገላል ወይ የሚለው በጣም አስቸጋሪ ነገር ነው። ሌላው እንግዲህ የፈጠራ ስራ ሆኖ በአሁኑ ሰዓት ወደ ሁለት ያህል ውጤቶች በገበያ ላይ ውለው እየተሰራጩ የሚገኙት ከካንሰር research ጋር የተገናኙ ናቸው። እንግዲህ የሰውነት የአካል ክፍልን በማሳደግ ደረጃ ያው ብዙ ጊዜ ከእድሜ መርዘም ጋር ተያይዘው የሰውነት የአካል ክፍሎች ይደክማሉ፣ ይታመማሉ። አንዳንድ ጊዜ በአደጋ ምክንያት ሊሆን ይችላል። አንዳንድ ጊዜ በጊዜ በእርጅና ሊሆን ይችላል። ተፈጥሮ ደግሞ ትርፍ የሰውነት አካል አልሰጠችንም። ስለዚህ ያንንም መተካት በሚያስችል ሁኔታ ላይ እንግዲህ የደም ቧንቧዎችን በማሳደግ ዙሪያ ቅድም የጠቀስከው ከነዚህ ጋር የተገናኙ ናቸው። እንግዲህ ጠቅለል ባለ መልኩ ያው መጀመሪያም ትምህርት ቤት በነበርኩበት ጊዜ፣ አሁንም በሙያ ላይ ባለሁበት ጊዜ በተቻለ መጠን የምርምር ስራዬ የሰውን ልጅ ወይ ደግሞ በተለይ በ health ዙሪያ ላይ ሊጠቅሙ የሚችሉ እንዲሆኑ ጥረት አደርጋለሁ። እንግዲህ ከሰራኋቸው ጥረቶች መካከል እነኚህ እንደ ምሳሌነት የሚጠቀሱ ናቸው።
መልካም፣ በጣም ብዙ ናቸው። Profile ኡ ላይ ሳይ ያው መነሻ ለማድረግ ያነሳሁት ጥያቄ ስለሆነ ምስረታ በዓሉ ጋር ተያይዞ ብዙ ነገሮችን ስለምናነሳ ለዛ ሰዓቱን ለመጠቀም እንጂ በጣም ብዙ ነገሮችን ማንሳት እንችላለን። ግን እዚሁ ላይ አንስቼ ማለፍ የምፈልገው ነገር በመጀመሪያ እነዚህን ስራዎች ስትሰራ ብዙ መድረኮች ላይ ሽልማቶች አሉ፣ የእውቅና ፕሮግራሞች አሉ። እነዚህን አለማንሳት አለመጥቀስ አይቻልም። ከዛ ውጭ ግን ፕሮፌሰር በተማርክባቸው ዩኒቨርሲቲዎች ሁሉ gold medalist ነህ የሚል ነገር አለና እንደው እሱም ብናነሳ ምናልባት ለእኛም በደንብ አስተማሪ ስለሚሆን የት የት ዩኒቨርሲቲ ምን ስትሰራ ነው ጠራርገህ ወርቁን ሁሉ የወሰድከው? እሱን ብናነሳ ደስ ይለኛል።
Gold medalist የሚለው እንግዲህ ቃል በተለያዩ ቦታዎች ላይ የተለያየ ትርጉም ነው ያለው። በኢትዮጵያ ውስጥ ይመስለኛል በብዛት ያንን የምንጠቀምበት። በውጭው ዓለም ላይ ያው በስራቸው በተሰማሩበት ወይ ደግሞ በሚሰሩት ባሉበት የትምህርት ክፍል ውስጥ ደህና ነጥብ ላመጡ ተማሪዎች የተለያየ የሽልማት ዘርፍ አለ። በብዛት እንደ fellowship ነው የሚባሉት ወይ ደግሞ እንደዚህ recognition የሚባሉት ናቸው። እና እንግዲህ የኔ ትምህርት ከ PhD ም በኋላ ይሄ advanced training ወይ ደግሞ postdoctoral fellowship የሚባለው ራሱ በውድድር፣ በፉክክር፣ በነጥብ፣ በ performance የሚሰጡ ናቸው እና እነሱን እንደው ለማሸነፍ ያስቸግራሉ የተባሉትን አንዳንድ fellowship ኦች እንግዲህ ከእግዚአብሔር ጋር አሸንፌ በእነኛ fellowship ኦች training ለመጠቀም በቅቻለሁ። አሁን ሽልማቱ ብቻ ሳይሆን እኛ ባለንበት አካባቢ ከሽልማቱ ጋር ተያይዘው የሚመጡ ፕሮግራሞች አሉ። ለምሳሌ አንድ ሰው ጥሩ perform ካደረገ ወይ ለምሳሌ ቅድም የነገርኩህን እንደ ምሳሌ ብንወስድ፣ ለምሳሌ graduate school በነበርኩበት ጊዜ ያ የፈጠራ ስራ መገኘቱ ራሱን የቻለ ሽልማት የሚያሰጥ ስለሆነ አንድ ያገኘሁት fellowship ነበር። ግን ሌላም fellowship አግኝቼ ስለነበረ ያንን ሳልጠቀምበት ያው መርጬ ሄጃለሁ ማለት ነው። እና እንዲህ እንዲህ አይነት አጋጣሚዎች ነበሩ። የትምህርት ጊዜን ረዘም ያለውን ጊዜ ያሳለፍኩት South Africa ነው። የተወሰነውን ጊዜ ጀርመን ነበር የነበርኩት። ወደዛም በሚሄድበት ጊዜ ወደ ሁለት fellowship ኦች ነበሩ። ያው ከሁለቱ መርጬ ለመሄድ እድሉን አግኝቼ ነበር። ከዛ በኋላ ነው ወደ ካናዳ ሄድኩት። ወደዛም ስሄድ ሌላ fellowship አግኝቼ ነው የሄድኩት። ስለዚህ አንዱን ነው እንደዚህ የማማረጥ ነገር ነበር። ግን እነኚህ ብዙ ጊዜ በአስተሳሰብ ዙሪያ ላይ ነው ሽልማቶች የሚሰጡት። የተዘጋጀውን ፈተና አልፎ ጥሩ ነጥብ ከማምጣት ጋር የተገናኙ ሳይሆን ብዙ ጊዜ ለውጥ የሚመጣው ካስተሳሰብ ነው፣ idea ን generate ከማድረግ ነው የሚል አመለካከት ስላላቸው ብዙ ዩኒቨርሲቲዎች ብዙ ጊዜ ሽልማቱን የሚያዘወትሩት በዛ ደረጃ ላይ ከአመለካከት ጋር ነው። የፈጠራ ውጤቶች ካሉ፣ scientific publication ኦች ካሉ ወይም ደግሞ አንዳንድ idea ዎች እንደዚህ ለዋጭ ናቸው ተብለው የሚታሰቡ idea ዎች ካሉ እነኚህን idea ዎች ይሄንን fellowship ሰጥተን ተሰርቶ ማየት እንፈልጋለን ስለሚል እንግዲህ እነዚህ ናቸው በእኔ በ training ውስጥ ያሳለፍኩባቸው ማለት ነው። እንግዲህ ምናልባት በእኛ አጠራር የወርቅ ሜዳሊያ ወይ ደግሞ የመሳሰሉት ነገሮች ተመሳሳይ እንደዚህ ተመጣጣኝ ትርጉም ካልተሰጣቸው በስተቀር ትንሽ ለየት ያለ context ነው ያለው፣ ግን እነኝህን ይመስሉ ነበር።
መልካም፣ እንግዲህ የማህበረ ቅዱሳን የረጅም ዓመታት ምናልባትም 30 ዓመታትን የዘለቀው አገልግሎትም ራሱን የቻለ አስተዋጽኦ ይኖረዋል ብለን እናስባለን እና እንደው ማህበሩ በአገልግሎት ማለፍ መቻሉ አሁን አንተ ዓለምን እየጠቀምክ ዓለም እየተጠቀመችበት ትገኛለች እና ማህበሩ በህይወቴ በዚህ ውጤታማ በሆንኩበት መንገድ የራሱ አስተዋጽኦ አለው የምትለው ነገር ካለ እዚሁ ላይ እንጨምርና ወደ ዋና ጉዳያችን እንለፍ።
እንግዲህ ያው ከማህበሩ አመሰራረት ጋር በተገናኘ መልኩ መቼም በዛን ሰዓት የነበሩ ወንድሞችና እህቶች የሚያውቁት ህይወቱ ያልተለወጠ ሰው የለም በሰዓቱ ማለት ነው። ምክንያቱም የነበረው ስርዓትና ወደ ቤተ ክርስቲያን አመጣጣችን ራሱን የቻለ ታሪክ ስላለው በዛ ህይወቱ ያልተለወጠ፣ አመለካከቱ ያልተለወጠ ሰው አለ ብዬ አልገምትም። እንግዲህ በመግቢያም ላይ እንደጠቀስከው አንተ ለምሳሌ የብላቴውን ዘመቻ ብንወስድ የግንቦት ልደታ የዛሬ 31 ዓመት የግንቦት ልደታ በዓል ሲከበር በጣም ብዙ ችግር ባለበት፣ ከበሮ ሁሉ ማግኘት ባልተቻለበት፣ ጸናጽል ከኮርኪ ሰርተን ነበርን ዘምር የነበር ነው። እና ከ30 አሁን የብላቴን ዘመቻ 30ኛ ዓመት እናክብር ብለው አንዳንዶች ወንድሞችና እህቶች last year ይሄንን ስናከብር በዛን ሰዓት ግንቦት ልደታና ዳግም ትንሣኤ አንድ ቀን ነበር የዋለው። እና መዝሙር ስንዘምር ከዘመሩት ከመዘምራን መካከል አንዱ ነበርኩ። እና ያው አንዳንድ ጊዜ 30 ዓመት ወደ ኋላ ሄዶ መቃኘት መቻሉ ራሱን የቻለ እንደው አንዳንድ ነገሮችን ወደ ኋላ ብለን እንድናያቸው ይጠቅመናል ማለት ነው። እና በሰዓቱ ወደ ቤተክርስቲያን መምጣት፣ ለአገልግሎት መትጋት ለምንማረውን ትምህርት ሆነ ለወደፊት ሕይወታችን መሰረት ነው ብለን የተቀበልነው በዛን ሰዓት ነውም ብዬ የማምነው ማለት ነው። ከሀገር ውጭም በቆየሁባቸው ጊዜያቶች ያ መንፈስ አልተለየኝም ከእግዚአብሔር ጋር። እና ሁልጊዜ የምሰራቸው ስራዎች የኔ ድርሻ አለ፣ የእግዚአብሔር ደግሞ ድርሻ አለ። ስለዚህ የምሰራትን ትንሿን ስራዬን እግዚአብሔር ይባርክልኛል፣ እግዚአብሔር ማስተዋሉን ይሰጠኛል የሚል ግንዛቤ አለኝ። ያንን ግንዛቤ ደግሞ ያገኘሁት እንግዲህ መጀመሪያም ከማህበሩ መመስረትም በፊት ዝዋይም ሂደው ከሰለጠኑ ወንድሞች መካከልም ስለነበርኩበት ከዛ ያ የተጀመረ ጽንስ እያደገ እያደገ በእግዚአብሔር ቤት መቆየትን፣ በእግዚአብሔር መታመንን፣ እግዚአብሔር ደግሞ የእውቀት አምላክ ስለሆነ የምንሰራውን ስራ ይባርክልናል፣ ያትረፈርፍልናል ብሎ ማመንን ያገኘሁት እንግዲህ በመጀመሪያዎቹ ጥቂት ጊዜያት ከማህበረ ቅዱሳን መመስረትን በፊት ጀምሮ በነበረኝ የቤተክርስቲያን አገልግሎት ነው።
መልካም፣ አመሰግናለሁ ፕሮፌሰር። እንግዲህ ብላቴ በነበራችሁበት ጊዜ ወደ ከሀገር የወጣ ወደ ኬንያ የወጣ እንደገና ደግሞ ሀገር ውስጥ የቀረ ወደ ሀገሩ የተመለሰ ተብሎ የሚከፈል ሁለት ቡድን አለና ወደ ኬንያ ከሄዱት መካከል አንዱ ነህ አንተ። የኬንያ ማዕከልንም የማህበረ ቅዱሳን ማዕከል አቋቋምክ፣ መሰረትክ። እንደው ጉዞ ምን ይመስል ነበረ? ወደዚያ የወጣችሁበትን መንገድ መለስ ብለህ እንድታስታውሰን ስለፈለግኩ ነው።
ከብላቴ ከወጣን በኋላ ወደ ኬንያ የሄድነው ከአማራጭ ማጣት ነው፣ እንደው አጠር ባለ መልኩ። ምክንያቱም ከብላቴ በዛን ሰዓት እንግዲህ የነበሩ ወንድሞች አብረን በእግር የተጓዝነው ማለት ነው። እነ ዲያቆን ሙሉጌታ ኃይለማርያም፣ እነ ዲያቆን ዝናዬ፣ ሌሎችም ቀደምት ከሚባሉት ወንድሞች ጋር ነው አብረን የወጣነው። ረጅም ጊዜ ረጅም ሰዓት ነው የተጓዝነው። እንግዲህ ካልተሳሳትኩ ወደ 90 ኪሎ ሜትር አካባቢ የሚሆን መንገድ ነው በእግራችን የተጓዝነው። ከዛ በኋላ ወደ አዲስ አበባ ለመመለስ አንዳንዶች ወንድሞቻችን ወደ ሐዋሳ መጡ። እኛ ደግሞ እንግዲህ ወደ ሐዋሳ ብንሄድ ምናልባት ችግር ሊያጋጥመን ይችላል ብለን ከፍርሃትም ደግሞ ብዙ መኪኖችም ወደ ደቡብ ነው ሲሄዱ የነበሩት። ስለዚህ ያው ሁሉም ወደ አቀናበት መልኩ ብንሄድ ይሻላል በሚል ነው እንግዲህ ወደ ሞያሌ ሄድነው ማለት ነው። አላማ የያዝነው አላማ አልነበረንም። ስለዚህ ማንም እንደሚሄደው ዝም ብለን ሄድን። ኬንያ ሞያሌ ደረስን። ያው መጀመሪያ የኢትዮጵያ ሞያሌ፣ ከዛ በኋላ ወደ ኬንያ ሞያሌ ተሻገርን። እንግዲህ በዛ በነበረን ቆይታ ወደ 2 ወር ያህል ጊዜ ነው፣ ለ2 ወር ትንሽ አነስ የሚያህል ጊዜ ነው የቆየነው። በዛ ውስጥ ድንኳን አስጥለን እናስተምር ነበር። የጸሎት ፕሮግራም ነበረን፣ የሰርክ ፕሮግራም ነበረን፣ የመዝሙር ፕሮግራም ነበረን። እዛ የነበሩ እህቶችና ወንድሞች እና በአጠቃላይ እዛ አካባቢ የነበረው ማህበረሰብ በድንኳን በድንኳን ተከፋፍሎ ስለነበረ፣ በትንንሽ ድንኳኖች ይኖር ስለነበረ በየድንኳኖች ውስጥ እየሄድን ማታ ማታ እናስተምር ነበር። እና የተወሰኑ ወንድሞች ምግብ ያዘጋጁ ነበር። የተወሰኑ ወንድሞች ደግሞ ሂደን እናስተምር ነበር። እና እኔ የድንኳኑ እየዞሩ በትንንሽ ድንኳኖች ውስጥ ማለት ነው እየዞሩ ከሚያስተምሩት ወይ ደግሞ ከሚያጽናኑትን በለው እንግዲህ በዛን ሰዓት ከኛ የተሻለ ሰው ብዙ ስላልነበረ ማለት ነው። በመካከላችን መርጌታ ይቻለዋል የምንለው ወንድማችን ነበረ። እሱ መዝሙር ያስተምረን ነበር። ያንን ሰራ ነበር። ቤተክርስቲያን እንደ ቤተክርስቲያን የምንቆጥራት ትልቅ ድንኳን ነበረችን፣ ሰው ከሚኖርበት ድንኳን ከፍ ያለ ማለት ነው። እና በዛ ነበር የምንሰበሰበው። እና በዛን ሰዓት እንደው ማስታውሰው ብዙ ካስተማርን በኋላ ያ በቃ የቤተ ክርስቲያን ነገር ተባለ። እና አስታውሳለሁ ውሃ በቦቲ ሲመጣ ለቤተ ክርስቲያኑ ቅድሚያ ይሰጠው ተብሎ የውሃ ችግር አልነበረብንም። ለምሳሌ እኛ ያው የቤተ ክርስቲያን አስተባባሪዎች ናቸው ስለምንባል ማለት ነው። እና ብዙ ካስተማርን ካስተማርን በኋላ ወደ ንስሐ ግቡ ስለሆነ ኑሮም ራሱ አስቸጋሪ ስለነበር ንስሐ መግባት እንፈልጋለን እና የንስሐ አባት ወይ ደግሞ ንስሐ የሚሰጠን ካህን ፈልጉልን አሉና እኔና እነ ዲያቆን ሙሉጌታ ወደ ኢትዮጵያ ሞያሌ መተን ሞያሌ መድኃኔዓለም ቤተክርስቲያን የነበሩ አንድ ካህን ይዘን ሄድንና ድንኳን ውስጥ አስገባናቸው። ያው አንድ ባንድ እያስገቡ ለሰው ንስሐ እየሰጡ ሰው ይወጣ ነበር። እና ቢያዩ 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 የሚቆም ነገር አይደለም። ከውጭ ነው ሰው የተሰለፈው፣ እሳቸው ድንኳን ውስጥ ናቸው ያሉት። ስለዚህ መለየት ምን ያህል ሰው እንደቀረ ማየት አልቻሉም። ከዛ በኋላ እንደው መቀመጫም ወንበርም ስላልነበር መሬት ላይ ነው ተቀምጠው የነበሩት ካህኑ። እስኪ እንደው እግሬን ትንሽ አዝናንቼ ልመለስ ብለው ሲወጡ ሲሰጡት ከዋሉት ንስሐ ሲሰጡት ከዋሉት ሰው ይልቅ የተሰበሰበው ሰው ይበልጣል። እና ይሄ ህዝብ ምንድን ነው ብለው ጠየቁን። ተራ እየጠበቀ ያለ ነው ብለን ነገርናቸው ማለት ነው። አይ ለዚህ ሁሉማ ሰጥቼ አልዘልቀውም፣ ስለዚህ እንደ ሐዋርያት ዘመን አንድ ጊዜ ነው ዝም ብዬ የማውጀው ብለው ለቀሩት ሰው እናንተ የእናንተ ኑሯችሁ እንዲሁም የንስሐ ኑሮ ስለሆነ ይሄንን አዝዣለሁ ብለው በማስ ንስሐ የሰጡበትን ጊዜ አስታውሳለሁ። እና ከዛ ቆይታ በኋላ ስደተኞቹ ወይ ደግሞ ወደ ኬንያ የገቡት ኢትዮጵያውያን ራቅ ወዳለው more ወደ ኬንያ ጠለቅ ብሎ ወዳለ የስደተኛ ካምፕ ሊሄዱ ሲያስቡ አይ እኛ ወደዛ መሄድ የለብንም ብለን ተመልሰን መጥተን ያንን ክረምት ዝዋይ ነው ያሳለፍነው እኛ።
መልካም፣ እንግዲህ በዚህ ሂደት ሆናችሁ ነው የኬንያ የማህበረ ቅዱሳን ማዕከልን መመስረት የቻልከውና እንዴት በዛ ችግር ውስጥ ተሆኖ ማዕከል ማቋቋም ተቻለ? እሱን ነገር እናንሳ።
ማስተካከያ ለመስጠት ያህል በጥያቄ ላይ የኬንያ ማዕከል የተመሰረተው ያኔ አይደለም። ያኔ ማህበረ ቅዱሳንም አልተመሰረተም ገና። ይሄ የሆነው እንግዲህ ሰኔ እና ሐምሌ በኢትዮጵያውያን አቆጣጠር 1983 ዓመተ ምህረት ነው። ማህበሩም በዛን ሰዓት አልተመሰረተም እንደምታውቀው። ያው ለማህበሩ መመስረት አስተዋጽኦ ካደረጉት አንዱ ትልቁ የብላቴ ዘመቻ ስለሆነ ነው እንጂ በዛን ሰዓት የኬንያ ማዕከልም አልነበረም። ማህበሩ ከሌለም የውጭ ማዕከላትም አልተጀመሩም። የኬንያን ማዕከል እንዲመሰረት ያደረግኩት ወደ ኢትዮጵያ መጥቼ ተመልሼ ለትምህርት ሂጄ ሳውዝ አፍሪካ የተወሰኑ ዓመታትን ቆይቼ ለስራ ናይሮቢ ተመልሼ መጥቼ በነበረበት ጊዜ ነው።
1999 ዓመተ ምህረት okay። በዛ ሂደት እያላችሁ የነበረው ነገር ስላሰብኩ ነው ያነሳሁት እና 1999 ዓመተ ምህረት ማዕከሉ እንዲመሰረት ሆነ አይደለ?
ያ እንደ አውሮፓውያን አቆጣጠር በ1999 1999 ማለት ነው። ያኔ ነው ማህበሩ የተመሰረተው፣ ማህበረ ቅዱሳን በኬንያ ማለት ነው። አሁን ይሄ 83 1991 ነው። ስለዚህ ከዛ ተመልሼ ከዛ ለትምህርት ሂጄ የተወሰነ ጊዜ ቆይቼ በመካከል ስራ ይዤ ናይሮቢ መጥቼ ነበር። ናይሮቢ በነበርኩበት ናይሮቢ የመጣሁት በ1998 ነው በአውሮፓውያን አቆጣጠር። ከዛ ጊዜ ጀምሮ ያው ለማህበሩ መመስረት ያው የሚያስፈልጉ ነገሮች ስናደርግ ቆይተን ነው በአመቱ የመሰረት ነው ማለት ነው። እና በመካከል እኛ ወደ ኬንያ መግባታችን ከብላቴ ዘመቻ ቀጥሎ እና የኬንያ ማዕከል በመመስረቱ መካከል ወደ 8 ዓመታት የሚያህል gap አለ።
ችግር አልሆነም? በእንደዚህ አይነት ፈተናዎች ውስጥ ሆናችሁ ማዕከልን ያክል ማቋቋም?
የኬንያ ማዕከል ሲቋቋም ፈተና ችግር አልነበረም። አሁን ምንድነው ይሄ በ1983 ወይም በ1991 ኬንያ የገቡት ወንድሞች ተመልሰዋል ወደዚህ፣ እኔም እንደተመለስኩት ማለት ነው። ከዛ በኋላ የተለያዩ ወንድሞች እየተመረቁ በየስራው የትምህርት እድል የሚያገኘው ደግሞ ለትምህርት እድል ወደ ውጭ እየወጣ ያው መበታተን በሚመጣበት ጊዜ በተገኘው አጋጣሚ እኔ ለትምህርት ወደ ሳውዝ አፍሪካ ነበር የሄድኩት። ከዛ ሂጄ ተመርቄ PhD ን አልጨረስኩም ገና፣ ግን ተመርቄ በመካከል የስራ እድል አግኝቼ ወደ ናይሮቢ መጥቼ ነበር። ስለዚህ በዛን ሰዓት ሰራተኛ ነኝ። ችግር ከተባለ የኬንያን ማዕከል ስንመሰርተው የግል ችግር በዛን ሰዓት የለም። ምክንያቱም professionally ነው እየሰራ የነበረው። የነበረው ችግር የቤተክርስቲያን አባቶች ናይሮቢ መድኃኔዓለም ቤተክርስቲያንን ያሉትን የሰንበት ትምህርት ቤት አባላትና የነበሩትን ካህናት አሳምኖ ማህበረ ቅዱሳንን መመስረት ነበር። ያ ራሱን የቻለ ችግር ነበረው፣ ግን የውስጥ ችግር እንጂ የውጭ ችግር አልነበረም በዛን ሰዓት። እና እንግዲህ እሱን ምናልባት ማስፋፋት ካስፈለገ ሰፋ አድርጌ ላቀርበው እችላለሁ። አጠር ባለ መልኩ ግን የሆነው ምንድን ነው? መጀመሪያ ወደ ናይሮቢ ስመጣ መድኃኔዓለም ቤተክርስቲያን ሄድኩ። ስምዐ ጽድቅና ሐመር መጽሔት ይከፋፈል ነበር። ሐመር በተለይ መጽሔት ይከፋፈል ነበር። ሰንበት ትምህርት ቤቱ የሐመርን መጽሔት የሚያከፋፍለው ያው የተወሰነች ትርፍ ስለነበረችው ለሰንበት ትምህርት ቤቱ ማጠናከሪያ ይሆናል ተብሎ ነው። በዛ መካከል የማህበረ ቅዱሳንን የህትመት ውጤቶች አታምጡብን፣ ማህበሩን አንፈልግም፣ እንደዚህ እንደዚህ የሚል እንቅስቃሴ ነበረ። እኔ ማህበረ ቅዱሳን እንደሆንኩ አያውቁም። እኔም አልነገርኳቸውም። ዝም ቤተክርስቲያን እሄዳለሁ። ከአባቶች ጋር ያው በሌላ አገልግሎቶች እንሳተፋለን እና ቀስ ቀስ እያልኩኝ ነው ወደ ማህበረ ቅዱሳን አገልግሎት የመጣ ነው። ምክንያቱም በዛ ሰዓት የነበረው አመለካከት ማህበረ ቅዱሳን ማለት ለዲያቆናቱም የዲቁናቸውን ድርሻ የሚቀማ፣ ለካህናትም ደግሞ potentially ያንን ሊቀማ የሚችል፣ ለምእመናንም ደግሞ ግልጽ ያልሆነ ነገር፣ እንደዚህ አይነት የአመለካከት ልዩነቶች ነበሩ። ስለዚህ ያንን መጀመሪያ ያንን አመለካከት ወደ አንድ አመለካከት ማምጣት ራሱን የቻለ ስራ ነበር። ስለዚህ ከዲያቆናቱም ከነበሩትም የቤተክርስቲያን አስተዳዳሪ ጋር እየሰራሁ ትንሽ ጊዜ ቆይቻለሁ፣ ወደ አመት የሚሆን ማለት ነው። ከዛ በኋላ አጋጣሚው ተፈጠረልኝና ሰበካ ጉባኤ ተመረጥኩ። ናይሮቢ መድኃኔዓለም ቤተክርስቲያን ማለት ነው። ስለዚህ ያው ሰበካ ጉባኤ ለመመረጥ ደግሞ አንደኛ ያው በምዕመናን ዘንድ መታወቅን ይፈልጋል። የሰበካ ጉባኤ አባላት በሚመረጡበት ጊዜ ደግሞ ያው እነማን ናቸው እጩዎቹ የሚባል የሚነገር ነገር ነበረ። በዛን ሰዓት እንዳልኩት professional የሆነ ስራ ነው የምሰራው። ጥሩ ስራ ነበረኝ። ከቤተ ክርስቲያን አባቶችና ከዲያቆናቱ ጋር ጥሩ መግባባት ነበረኝ። ስለዚህ ያው ተመረጥኩኝ። ያ ጠቀመኝ፣ ከውስጥ ገብቼ በካህናቱ በኩል ያለው ማለት ነው፣ ስለ ማህበሩ ለማስረዳት ማለት ነው። እና በአጋጣሚ የናይሮቢ መድኃኔ ዓለም ቤተክርስቲያን አስተዳዳሪ በሰዓቱ የነበሩት ተቀይረው አዲስ አስተዳዳሪ መጡ። እሳቸው ሲመጡ ከማህበረ ቅዱሳን እኔ እንዳለሁ ተነግሯቸው ነው የመጡት። ስለዚህ እንደደረሱ እሳቸው እኔን ፈለጉ ማለት ነው። እኔ ደግሞ በስራ ምክንያት ከሀገር ውጭ ነበርኩ። ስለዚህ ከኬንያ ውጭ ነበርኩኝ። ስለዚህ ኬንያ ተመልሼ ቤተክርስቲያን ስሄድ ስፈልግ ነበር አለ ተብዬ ነው የመጣሁት ብለው አነጋገሩኝ። እሳቸውም ለማህበሩ ቅን አመለካከት ስለነበራቸው፣ ታሪኩን ስለሚያውቁ፣ ዝዋይም ስለነበሩ በአንድ ወቅት ጥሩ አጋጣሚ ፈጠረልን ብለን ያው ያሉትን ችግሮች ተቋቁመን እንግዲህ በፈረንጆቹ አቆጣጠር በ1999 ነው እንግዲህ የናይሮቢን ማዕከል የመሰረት ነው ማለት ነው። እና ጥሩ ጥሩ ጉዞ ነበር። በሰዓቱ ይመስለኛል እንደ ግንኙነት ጣቢያ አድርገን ይመስለኛል ያቋቋም ነው። በትክክለኛ ማዕከል የሚል ስም ስለመስጠታችን እርግጠኛ አይደለሁም፣ ግን ያኔ ነው የተመሰረተው።
መልካም ተመልካቾች፣ ከዲያቆን ፕሮፌሰር ክብረት መኳንንት ጋር እያደረግን ያለው ቆይታ አሁንም እንደቀጠለ ነው። በተለይ ደግሞ የማህበረ ቅዱሳን 30ኛ ዓመት የምስረታ በዓልን አስመልክተን በውጩ ዓለም ያለው የማህበረ ቅዱሳን አገልግሎት ምንድን ነው የሚመስለው፣ ምን ይመስል ነበር የሚለውን እያነሳን ነው ከፕሮፌሰር ጋር ቆይታ እያደረግን ያለ ነው። አብራችሁን ቆይታ ስለምታደርጉ እናመሰግናለን። መልካም ፕሮፌሰር፣ እንግዲህ ኬንያ በዛ መንገድ ተሰራ። በጣም ብዙ ጊዜ የሚነገረው ውጩ ዓለም ላይ ማዕከላት ተቋቁሞም አገልግሎቱ አለ፣ ማህበረ ቅዱሳን ስራውን ይሰራል። ከዛ ውጭ በሆነ መንገድም በግልም ግንኙነት ጣቢያዎችንም አቋቁሞ ስራዎችን በመስራት በሰፊው የሚነሱ ነገሮች አሉና በተለይ ደግሞ ደቡብ አፍሪካ ላይ ጥቁር አፍሪካውያንን የስላሴ ልጅነትን እንዲያገኙ በማድረግ ረገድ የሚነሳ ለመጀመሪያ ጊዜ ተብሎ የሚነሳ ነገር አለና ወደዛ የምንሄድ በተለይ ማዕከል በሌላቸው አካባቢዎች ምን አይነት ስራዎችን ነው ስትሰሩ የነበረው?
ደቡብ አፍሪካ በነበርኩበት ጊዜ ኬፕታውን ነበር የምኖረው። እዛ ነበር እማር የነበረው። በጣም እኔ በዛን ሰዓት ማለት ነው ብዙ ኢትዮጵያውያንን አናገኝም ነበር፣ የሉምም ነበር። ሳውዝ አፍሪካም እንዳሁኑ በቀላሉ የሚካሄድበትም አልነበረም። ገና ከአፓርታይድ ነፃ መውጣታቸው ነው። ስለዚህ ያለነው ኢትዮጵያውያን በጣም በቁጥር ትንሽ ነበርን። እንዲያውም ጨርሶ አማርኛ የሚናገር ሰው እንኳን ሳይ ከመደንገጥ የተነሳ ዞር ብዬ አይ ነበር። ምክንያቱም የሚናገር ሰው ስላልነበረ ማለት ነው። ቤተክርስቲያንም የለም። ስለዚህ ለመጀመሪያዎቹ ወደ 5-6 ዓመታት ያህል በዛ መልኩ ነው የቆየው። እንዲያውም ቤተክርስቲያን ከማጣት የተነሳ ብዙ ጊዜ ከዚህ የሚላኩልኝ መዝሙር ካሴቶች ነበሩ። እነሱን በማዳመጥ በእነሱ እየተጽናናሁ ነበር የቆየሁት። በኋላ የደቡብ አፍሪካ ጥቁሮች የኢትዮጵያን ቤተክርስቲያን እምነት የሚከተሉ አሉ የሚባል ወሬ ሰማሁ። ያንን የሰማሁት ከአሜሪካ ነው። ምክንያቱም አቡነ ይስሐቅ በዛን ሰዓት የካረቢያን ሊቀ ጳጳስ በነበሩበት ሰዓት አንድ ጊዜ መጥተው ጎብኝቷቸው ነበረ። እሳቸው መጥተው ጎብኝቷቸው ስለነበረ ከካረቢያኑ ሀገረ ስብከት ጋር ነበር እንቀርባለን ብለው የሚያስቡት። መጽሐፍ ቅዱስ አላቸው። ስርዓተ ቅዳሴው የ14ቱ ስርዓተ ቅዳሴ በእንግሊዝኛ የተተረጎመው አላቸው። ሌሎችም የቤተክርስቲያን አንዳንድ መጽሐፍት አሏቸው፣ የቤተክርስቲያን አባቶቻችን የጻፏቸው በእንግሊዝኛው ማለት ነው። እና አሉ ሲባሉ ስሰማ በብዛት ጥቁሮች ተሰባስበው የሚኖሩበት አለ። ያው South Africa እንግዲህ ታሪኩ እንደምታውቀው segregated ሆነው ነበር። በዛ ምክንያት ጥቁሮቹ የሚኖሩበት ሰፈር የተለየ ነው፣ ነጮቹ የሚኖሩበት ሰፈር የተለየ ነው። በመካከል ደግሞ መልካቸው ቀላ የሚል ደግሞ የሚኖሩ colored ይሏቸዋል። እነሱ ደግሞ የሚኖሩበት ደግሞ የተለየ አካባቢ ነበር። ስለዚህ ጥቁሮቹ ያሉበት አካባቢ ሄደን ቤተክርስቲያናቸውን አየን ማለት ነው። እና ስናይ ጨርሶ የእኛ ቤተክርስቲያን ነው ለማለትም በሚያስቸግር ሁኔታ ነው ያየነው። እና የኢትዮጵያ እምነት ተከታዮች ነን ብሎ ከመናገር ያለፈ የሚያደርጉት ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ ደግሞ በቤተክርስቲያን ውስጥ የሚደረጉ ስርዓቶች ከሚደረጉት ጋር በፍጹም መገመትም አይቻልም እንኳን እንዲያው ትክክል ነው ብሎ ለመናገር። እና በጣም አዘንኩ። ምክንያቱም ነን ይላሉ፣ የሚያደርጉት ነገር ግን ከዛ ጋር የሚገናኝ አይደለም። ስለዚህ በዛን ሰዓት አንድ ሁለት ሶስትም ወንድሞች ነበሩ ጆሃንስበርግ ይኖሩ የነበሩ። ምንድን ነው የመጣልኝ ሀሳብ፣ እነኚህን ሰዎች እኛ ብናስተምራቸው መቼም እኛ እንዲያውቁ ከምንፈልገው ደረጃ ላይ ልናደርሳቸው አንችልም። ብቃቱም የለንም፣ ጊዜውም የለንም። ስለዚህ ተምረው ከሚያውቁ አይተው ቢያውቁ ይሻላል። አይተው ሊያውቁ የሚችሉት ደግሞ ኢትዮጵያ ከላክናቸው ነው። ከላክናቸው ደግሞ በዓል ፈልገን ነው የሚል እቅድ አወጣሁ ማለት ነው። እና ስለዚህ ጥምቀት እንደ ትልቅ በዓል identify ያደረግን። ከዛ ከእናንተ መካከል ተሰባሰቡና ገንዘብ አዋተን እንላካችሁ። የምትሄዱት ጥር 11 አካባቢ በኢትዮጵያ አቆጣጠር ወይ January 19 አካባቢ ነው። ጥምቀት በዓል አለ። ከዚህ ከቤተ ክህነት ካሉ ደግሞ የቤተ ክርስቲያን አባቶች ጋር እናገናኛቸዋለን ብለን ያንን ሀሳብ አጠናከርንላቸው። እነሱም ገንዘብ አዋጡ፣ እኛም ገንዘብ አዋጣን። ከዛ የተወሰኑት ወደዚህ ትኬት ተገዝቶላቸው መጡ ማለት ነው። እና መጡ ይመስለኛል ቱሪስት ሆቴል ነበር ያረፉት። ምክንያቱም ቅድስት ማርያም ቤተክርስቲያን አለች፣ ስላሴ አለ። በሄዱበት ቦታ ላይ ሁሉ ቤተክርስቲያን ነክ የሆነ ነገር እንዲያዩ ነው የፈለግነው። ከቅርበቱም አኳያ ደግሞ ለቤተ ክህነቱም ያመች ነበር። ጥምቀት ሄደው አዩ። በጣም ገረማቸው። ይሄ ሁሉ ነው ቀርቶብን ተዳፍነን የቆየን ብለው በጣም ደስ አላቸው። በዛን ሰዓት ቤተ ክህነት ውስጥ ደግሞ የቤተ ክርስቲያን አባቶች እንዲያነጋግሯቸው ተመቻቸላቸው። ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ጳውሎስ እሳቸውንም አገኙ። ከዛ በኋላ ቅዱስ ፓትርያርኩ መጥቼ ጎበኛችኋለሁ፣ እናንተ እንደመጣችሁ እኔ ደግሞ እመጣለሁ ብለው ቃል ገቡላቸው ማለት ነው። ከዛ እነሱ ተመለሱ። ከዛ እንዴት ነበር ቆይታችሁ ስንለው በቃ ካሁን በኋላ ትምህርት አያስፈልገንም፣ በቃ ያየነው ይበቃላል። የእኛም ዓላማ እንደዛ ነበር፣ የኔ ዓላማ ያ ነበር።
ያሰባችሁት ነገር ግብ መትቷል።
በጣም በጣም፣ ምክንያቱም መጽሐፍ ቅዱስ ገልጦ በማስተማር አይደለም እነኛን ሰዎች የኢትዮጵያን ቤተክርስቲያን ማስተማር የሚቻለው፣ በዛን ሰዓት መጥተው እንዲያዩት ነው የሚፈለገው። ስለዚህ በቃ ማየት እኮ ከምንም በላይ ትልቅ ነገር ነው። አንዳንድ ጊዜ ቁጭ ብለን ከምንማረው ይልቅ አይተን የምንማረው ነገር ይበልጣል። እና ጥምቀት መሆኑ ደግሞ ጃን ሜዳ ነው የሚደረገው፣ ስርዓቱን ያው ሁላችን የምናውቀው ነው። የተለየ መንፈስ ስለነበረው በጣም ረክተው ተመለሱ። ቅዱስ ፓትርያርኩም ቃል በገቡት መሰረት በትንሳኤ ማለት ነው እነሱ በጥምቀት መጥተው፣ ይሄ የሚሆነው በፈረንጆቹ አቆጣጠር በ2001 ነው። በ2001 ጥር ላይ ልክ 2001 እንደጀመረ ማለት ነው የላክናቸው እኛ። ቅዱስ ፓትርያርኩና ሌሎቹ ሊቃነ ጳጳሳት እንዲሁም የመምሪያ ኃላፊዎች የመጡት በዛው ዓመት ሚያዝያ ላይ ነው፣ የዳግም ትንሳኤ ማለት ነው። ስለዚህ በ3 ወር ወይ በ4 ወር gap ነው የመጡላቸው ማለት ነው። እና በዛን ሰዓት የደቡብ አፍሪካ ሊቀ ጳጳስ የነበሩት ብፁዕ አቡነ ጴጥሮስ ነበሩ። እሳቸው ተቀማጭነታቸው ናይሮቢ ነበር። ናይሮቢ ደግሞ እኔ መድኃኔዓለም ቤተክርስቲያን በነበርኩበት ጊዜ ሰበካ ጉባኤ ላይ ስለነበርኩኝ እንተዋወቃለን። ከዛ እሳቸው ወደ ጆሃንስበርግ መጡ። ቅዱስ ፓትርያርኩ በዛን ሰዓት የቤተ ክህነቱ ዋና ስራ አስኪያጅ የነበሩት ብፁዕ አቡነ ቄርሎስ ናቸው። አቡነ ቄርሎስ የስራ አስኪያጅነት ጊዜያቸውን ጨርሰው ብፁዕ አቡነ እስጢፋኖስ ተመርጠው ነበር፣ ግን ስራ አልጀመሩም ነበር። ስለዚህ አቡነ ቄርሎስም መጡ፣ አቡነ እስጢፋኖስም መጡ፣ ፓትርያርኩን ተከትለው ማለት ነው። መላከ ታቦር ተሾመ ዘሪሁን ነበሩ፣ መላከ ሰላም ዳኛቸው ካሳሁን ነበሩ። ትልልቅ የቤተክርስቲያን አባቶች የምንላቸው የመምሪያ ኃላፊዎች የነበሩት ሌሎችም ነበሩ። በአጠቃላይ ወደ 9-10 የሚሆኑ መጡ ማለት ነው። ግን ሲመጡ ኬፕታውን አይደለም የመጡት። እኛም ያየነው መጀመሪያ ስንልካቸው የተወሰኑ ሰዎች ከኬፕታውን፣ የተወሰኑ ሰዎች ፖርት ኤሊዛቤት የሚባል port city አለ። ከኬፕታውን ወደ 650 ኪሎ ሜትር አካባቢ ራቅ ያለ ቦታ ነው። እዛ ነው ምንጫቸው። ኬፕታውንም የነበሩት ከዛ ነው ወጥተው የኢትዮጵያ ቤተክርስቲያንን ብለው ኬፕታውን የተቀመጡ። ስለዚህ እዛ ቦታ ላይ መሄድ ነበረብን እና ቅዱስ ፓትርያርኩና አብረዋቸው የነበሩ ሊቃነ ጳጳሳትና የመምሪያ ኃላፊዎች ወደዛ ቀጥታ fly ያደረጉ። ጆሃንስበርግም ቤተክርስቲያን ነበረ በዛን ሰዓት ኢትዮጵያውያን ተሰባስበው ቤተክርስቲያን ጀምረዋል። አሁን እንግዲህ 2001 ማለት ያን ያህል ሩቅ አይደለም። ብዙ አበሻ እየመጣ ነበረ በዛን ሰዓት ወደ South Africa ማለት ነው። በተለይ ጆሃንስበርግ ላይ በብዛት ነበሩ። ከዛ ሄድን፣ እኛ drive አድርገን ሄድን። ከዛ አገኘናቸው አባቶችንም አስተናገድናቸው። ማስተናገድ ራሱ ችግር ነበር። ምክንያቱም እነኚህ ጥቁሮች የእኛን ጥቁር South Africans ይዩት እንጂ መጥተው ጥምቀት ላይ ፓትርያርኩ እመጣላችኋለሁ ሲሏቸው እንዲህ በቶሎ የሚመጡ አልመሰላቸውም። ስለዚህ አልተዘጋጁም እና ልንመጣ ነው ተብሎ የተነገራቸው እና ደነገጡ። ምንድን ነው የምናደርገው? እንዴትስ ነው የምናስተናግዳቸው? የማስተናገድ protocols ምን ይመስላል? በጣም ግራ ገባቸው እና ግድ የለም እኛ እንመጣለን ብለን በዛ ምክንያት ነው የሄድኩት ወደዛ ማለት ነው። እና ሄድን፣ አገኘናቸው። ያዘጋጁት ቦታ የሚመች ሆኖ አላገኘነውም አባቶቻችንን ለማስተናገድ። ስለዚህ ለአባቶቻችን የሚመች ቦታ መፈለግ አለብን ብለን እንደገና ሌላ ቦታ መፈለግ ነበር። ያንን እንግዲህ አንድ ላይ አስተካክለን የሄዱ አባቶች አስተምረው መጡ እና አንድ ማስታውሰው ስርዓተ ቅዳሴ ተደረገላቸው። እዛ እነሱ ይሰባሰቡበት የነበረው ቦታ ላይ ነው እና መጨረሻ ላይ ቅዳሴው ካለቀ በኋላ ወደ ቅዱስ ቁርባን ደረጃ ላይ ሲደረስ የሚመጣ ሰው ጠፋ። ምን እንደሆነ ስላላወቁት በቃ ዝም ብሎ ማየት ጀመሩ። እና እኛ ራሳችን ምን እንደሚደረግ እንኳን አላወቅንም። ምንድን ነው የምንላቸው? ከዛ ቅዱስ ፓትርያርኩ ትንሽ አስተማሩና እንዲቀርቡ ጋበዟቸው። ከዛ በሙሉ ቤተክርስቲያን ውስጥም ደጅም የነበረው ሰው ቅዱስ ቁርባን ተቀብሎ እሳቸውም ቅዱስ ፓትርያርኩ አስተምረው አንድ ቦታ ላይ ሲሆን 3-4 ቦታ ላይ ተሰባስበው አስተምረው አባቶችን እንልክላችኋለን ስንመለስ ብለው ቃል ገብተውላቸው መጡ ማለት ነው። ከዛ ከተመለሱ በኋላ እነ መላከ ታቦር ቅድም የጠቀስኳቸው አባቶች እነ መላከ ሰላም ሌሎችም የቤተክርስቲያን የመምሪያ ኃላፊ የሆኑት ተመልሰው እዛ አካባቢ ያለውን እንዲያስተምሩ ሂደው ነበር እና እነሱ በሚያስተምሩበት ጊዜ ከነሱ አባቶች ጋር ግንኙነት ነበረኝ። ያው የእነሱም ቆይታ ማለት ነው። አሁን እንግዲህ በእኛ ቤተክርስቲያን በአባቶች ዘንድ የሚደረግ አንዳንድ ነገር አለ። እዛ ደግሞ ያሉ ሰዎች ፍቅሩና እምነቱ አለን ይበሉ እንጂ የስርዓት ያፈጻጸሙ ጉዳይ ላይ የተለያየ ነገር ስለነበር እዚህ የሚሄዱ አባቶች እንዳይቸገሩ፣ እዛ የሚሄዱት ሰዎች ደግሞ ምን እናርጋቸው ብለው እንዳይጨነቁ እንግዲህ አቅም የፈቀደውን ያህል ለማድረግ ተሞክሯል። ከዚህ ጋር በተገናኘ መልኩ ኬፕታውን በነበርኩበት ጊዜ ሰው ይታመምብናል። አንዳንድ ጊዜ ዘመድ ይሞትባቸዋል። አንዳንድ ሰዎች ሀዘን አለ። ስለዚህ ሀዘን በምንሄድበት ጊዜ ብዙ ጊዜ ያው ማጽናናት ስለሚያስፈልግ እኔ ነበርኩ ማጽናናው ማለት ነው፣ ወይ ደግሞ ማስተምረው። ከዛ ሀዘኑም እየበዛ ሲመጣ እኔም ማስተማሪን ስቀጥል ለምን የሰንበት ትምህርት ቤት አይኖረንም፣ ለምን አንሰባሰብም የሚል ሀሳብ ተነሳ ማለት ነው። እና ብንሰባሰብ እኮ መማማር እንችላለን ብዬ ሀሳብ አቀረብኩኝ። ምንም ችግር የለም እንሰባሰባለን አሉኝ። ተሰባሰብንና የግሪክ ቤተክርስቲያንን ጠየቅን። ያው የግሪክ ቤተክርስቲያን በውስጥ በቤተ መቅደሱ ዙሪያ ላይ ይሄ ልብሰ ተክህኖውም ማጠንቱም ተመሳሳይነት ያላቸው ነገሮች ስላሉ ከኛ ቤተክርስቲያን ጋር ለማገናኘት ያን ያህል አይከብድም፣ እነሱም ይረዱናል ብለን እነሱን ጋበዝናቸው፣ እነሱን ጠየቅናቸው። እነሱም እግዚአብሔር ይስጣቸው ፈቀዱልን ቤተክርስቲያኑ እንድንጠቀም። ከዛ ጉባኤ ጀመርን ማለት ነው። በተለያየ ምክንያት ያ ጉባኤ ተቋረጠ። የተቋረጠው እኔ ሀገር ቀይሬ ጀርመን ሄጄ ነበር። ከ advanced training አጋጣሚ እድል ስለነበረኝ ወደዛ ሲሄድ ቆመ፣ ሌላ ሰው የለም። ከዛ ከተወሰነ ጊዜ በኋላ ተመልሼ መጣሁ። ቀጠል ነው ደግሞ ተመልሼ ሄድኩ።
ቀረ።
አሁን ለሁለተኛ ጊዜ ቆመ።
አዎ ይቆማል። ሰው የለም፣ ሰው ስለሌለ ቆመ እና መጨረሻ ላይ ያው በስራ ምክንያት እኔ ወደ ካናዳ ሄድኩ። እንደ ቆመ ነው የሄድኩት እኔ። በኋላ ከአመት በኋላ ከኔ በኋላ የመጡ ሌሎች ወንድሞችና እህቶች ጉባኤውን እንደገና መሰረቱት ማለት ነው። ያ ጉባኤ ተመስርቶ አድጎ ቤተክርስቲያን ሆኖ የቤተ ክርስቲያኑን ታሪክ እንጻፍ ሲሉ የቤተ ክርስቲያኑን ታሪክ በሙሉ የሚያውቅ ሰው አልነበረም። እንዴት እንደተጀመረ የሚያውቅ ሰው አልነበረም። ስለዚህ ታሪኩን ሲጽፉ ከየት ጀመሩት? ያው እነሱ የነበሩት የጀመሩበት ቦታ ላይ ጀመሩ ማለት ነው። በሰዓቱ እኮ ከበሮም ነበር። ከበሮ ራሱ ከየት እንደመጣ እንኳን አልጠየቁም፣ አልተረዱትም። ያው እንግዲህ ሌሎች አምጥተውታል ብለው ሊሆን ይችላል። እና ከብዙ ቆይታ በኋላ የ2014 በፈረንጆቹ አቆጣጠር ማለት ነው ለስራ ጉዳይ እኔ ኬፕታውን ተመልሼ ሄድኩ እና ቤተክርስቲያን ተከፍቷል ሲሉኝ በጣም ደስ አለኝ። እንዴት ያ ሲታገል የነበረው ጉባኤ እግዚአብሔር የሚሰራበት ጊዜ ያለው ማለት ነው። አንዳንድ ጊዜ እኛ የምናስበውና እግዚአብሔር የሚያስበው ነገር እኛ ባሰብነው ጊዜ እግዚአብሔር አይፈጽመውም። ይህንን ያው ቅዱስ መጽሐፍ ያስተምረናል። ስለዚህ ምናልባት ጊዜው ስላልደረሰ ነው በዛን ሰዓት ቤተክርስቲያን ተመሰረተው። በጣም ደስ ብሎኝ ሲሄድ የቤተክርስቲያን አስተዳዳሪ ያገኘኋቸው እና ታሪኩን ሳጫውታቸው እንደኛ እኮ እንደውም እኮ ታሪኩን ጻፉ ሲባል ታሪኩን የሚያውቅልን ሰው አተን ከዚህ ጀምረን ነው ታሪኩን ሰጡኝ፣ የተጻፈውም ማለት ነው። ከዛ አባታችን እንደዛ አይደለም አጀማመሩ ስላቸው እኛ ታሪኩን የሚነግረን ሰው ስላጣን ነው እንጂ እኮ ያገኟቸው የመዝሙር ደብተሮች፣ መጽሔቶች፣ ካሴቶች፣ ከበሮ እንዲህ አይነት ነገሮች ነበሩ። ከየት መጡ ብለን ስንጠይቅ ግን መልስ አላገኘንም። ስለዚህ ያው ካሉን ቀጥል ብለን ዝም ብለን ታሪኩን ጀመርንበት አሉኝ እና የኬፕታውንም ቤተክርስቲያን አሁን ቤተክርስቲያን እንዲሆን መጀመሪያ እንደው በሀሳብ ደረጃ በዛ መልክ ነው የተጀመረው። እንግዲህ ከዛ በኋላ ያው እያደገ አሁን ትልቅ ቤተክርስቲያን ሆኗል። ይሄም እንግዲህ ሳውዝ አፍሪካ የነበረ
በጣም ትልቅ ነገር ነው። አፍሪካ ላይ አሁንም ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መከተል እየፈለጉ ያልተደረሰባቸው መድረስ ያልተቻለበት ሁኔታ እንዳለ ነው በተደጋጋሚ የሚነገረው እና በዛን ጊዜ በዛን ዘመን ደግሞ እንደዚህ መስራት እጅግ ትልቅ ነገር ነው እና ምናልባት የአፍሪካ ቆይታ በዚህ ነው የሚያልቀው። ሌሎች የአፍሪካ አካባቢዎች መሄድ ይችላል ካናዳ ከመሄድ በፊት?
በስራ ጉዳይ ብዙ የአፍሪካ ሀገሮች ላይ ሄጃለሁ። ግን በሄድኩባቸው ቦታዎች ላይ ከቤተ ክርስቲያን ጋር የሚያገናኘኝ ብዙም እድል አላገኘሁም። የሚሄድባቸው ጊዜያቶችም አጫጭር ነበሩ። አንዳንድ ጊዜ ለ3 ቀን ለ4 ቀን ወይ ለኮንፈረንስ ወይ ለ training ወይ ከስራ ጋር በተገናኘ መልኩ ስለሆነ የሚሄድ ብዙ ሀገሮች ብሄድም ነገር ግን በቤተ ክርስቲያን እና ከማህበሩ ጋር በተገናኘ መልኩ ከኬንያና ከደቡብ አፍሪካ ያለፈ ነገር የለኝም።
ስለዚህ ኬንያና ደቡብ አፍሪካ እድለኞች ናቸው ማለት ነው። ሌላ ቦታ ቢሆን ሌሎች አገልግሎቶች ሁሉ ሰፍተው ተጨማሪ ነገሮች ይኖሩ ነበር በሚል ነው። እንግዲህ ካናዳ ሄድክ። ከዛም ደግሞ እንደተለመደው ማዕከላትን መምራት፣ ማዕከላትን ማቋቋም፣ ግንኙነት ጣቢያዎችን እንደዚሁ መመስረት፣ እንደዚህ አይነት ነገሮች ተከትለው ነው የሄዱና እዛ የነበረውንም አገልግሎት የተወሰነ አካፍለን።
ወደ ካናዳ ከመሄዴ በፊት የአውሮፓ ማዕከል ውስጥ ነበርኩ። ወደ ካናዳ ለስራ ከመሄዴ በፊት የመጨረሻው ሰራበት የነበረው ቦታ ወይ ጥናት አደርግበት የነበረው ቦታ ዳርምሽታት የሚባል ከፍራንክፈርት 15 ደቂቃ የባቡር ጉዞ ወጣ ብላ የምትገኝ Technical University of Darmstadt የሚባል technical school አለ። እዛ ነው የነበርኩት። እዛ በነበርኩኝ ጊዜ በአውሮፓ ማዕከል፣ የአውሮፓ ማዕከልን ለየት እንደሚያደርገው አንዱ አባላቱ በብዛት ተማሪዎች ናቸው። በተለያየ አጋጣሚ ለትምህርት እድል ሄዱ ወንድሞችና እህቶች ናቸው ያሉ። ስለዚህ ትምህርታቸውን ከጨረሱ በኋላ ወይ ወደ ሀገር ቤት ይመለሳሉ ወይ ወደ ሌላ ቦታ ይሄዳሉ። ስለዚህ ቋሚ ነው የምትለው፣ ኑሮን መስርቶ እየኖረ ነው የምትለው የማህበሩ አባል ብዙ አልነበሩም በዛን ሰዓት። ስለዚህ በዛን ጊዜ እንደውም ከኔ ቀደም ብለው ትምህርት ላይ የነበሩ ወንድሞች ነበሩ። በቀደምት የምጠቅሰው ቀሲስ ዶክተር ሰሙን ነው። እኔ ከመሄዴ በፊት እሱ ቀድሞ እዛ አገልግሎት ይሰጥ ነበር። እኔ ጨርሼ ለወጣ ስል ደግሞ ቀሲስ ኤፍሬም ለትምህርት ወደዛ ሄዶ ነበር እና በሁለቱ መካከል ነው እንግዲህ እኔ ያለሁት ከቀሲስ ዶክተር ሰሙ በኋላ ወይ በኋላም ሳይሆን እሱ ከሄዶ የተወሰነ ጊዜ ከቆየ በኋላ ነው ወደዛ የነበርኩት እና እነሱ ስለነበሩ ቀላል ነበር። ከእነሱ ጋር በየጊዜው እየተገናኘን እንመካከር ነበር። የእነሱ ጉባኤ ሰንበት ትምህርት ቤት ሲኖራቸው እነሱ ወደ እነሱ እኔም እሄድ ነበር። በንግሱ ላይ እንገናኛለን፣ በአገልግሎቱ ላይ እንገናኛለን፣ በስብከት ወንጌሉ ላይ እንገናኛለን። እና ከዛ ጋር በተገናኘ መልኩ የአውሮፓ ደግሞ የአውሮፓ የአንድነት ጉባኤ የሚባል በተለይ እንደዚህ ወደ ስካንዲኔቪያን ሀገሮች ለምሳሌ ስዊድን፣ ዴንማርክ፣ ኖርዌይ፣ ፊንላንድ አካባቢ የሚኖሩ የመሰረቱት የአውሮፓ የአንድነት ጉባኤ የሚባል ነበር እና እሱ ጉባኤ ላይ ብዙዎቻችን ተሳትፈናል። በተለይ ኖርዌይ ላይ የተደረገው ማለት ነው። ከዛ የአውሮፓን ማዕከል በአንድ ወቅት የትምህርት ክፍል ሁኜ እንደዚህ electronic message ኦችን እንልክ ነበረ፣ በኢሜል ማለት ነው። ከተለያዩ ጽሁፎች እያውጣጣን እንልክ ነበር። ግን የብዙ ሰው ኮምፒውተር አማርኛ የሚያነብ ስላልነበረ የምንልካቸው ጽሁፎች በእንግሊዝኛ ነበሩ። ቢያንስ ቢያንስ ያው መንፈሱን ያገኙታል። እያንዳንዱን ቃል በቃል መተርጎም ለሁሉም ላይቻል ይችላል፣ ግን ያው መልእክቱን ያገኙታል በሚል ማለት ነው። እና እሱን ትምህርት ያንን የትምህርት ክፍል ካናዳም ከገባሁ በኋላ ለአንድ ዓመት ያህል አስተላልፍ ነበር እና ከዛ ቆይታ በኋላ ነው ወደ ካናዳ የሄድኩት ማለት ነው። እና ካናዳ ስደርስ ከኔ ቀድመው የነበሩ ወንድሞች ሐመርና ስምዐ ጽድቅ ያከፋፍሉ ነበር፣ ይሰባሰቡ ነበር፣ ይጸልዩ ነበር። ይሄ 2002 ላይ ነው እንግዲህ የሆነው። ግን የሎጂስቲክስ ችግር ነበረብን በዛን ሰዓት። ምክንያቱም የካናዳ ማዕከል MK North America በሚባለው ማዕከል ነው የሚሳተፈው። በቃ የ North America MK በሚባልበት ጊዜ ካናዳና አሜሪካንን አንድ ላይ አጣምሮ ነው የያዘ። አሁን ስምዐ ጽድቅና ሐመር ወይ ደግሞ የማህበሩ የህትመት ውጤቶችም ሆኑ ካሴቶችም ሆኑ የተለያዩ ውጤቶች ሲላኩ አሜሪካ ነው የሚላኩት መጀመሪያ፣ ካናዳ አይደለም። ከዛ አሜሪካ ያሉ ወንድሞች ወደ ካናዳ ይልኩታል። እዛ ያሉ ወንድሞች ያከፋፍላሉ፣ ገንዘቡን ይሰበስባሉ። ገንዘቡ ወደ አሜሪካ ነው ተመልሶ የሚሄደው። ከዛ በኋላ እነሱ እንደገና ደግሞ አሰባስበው ወደዚህ ይልኩታል። እሱ አንድ ችግር ነበር። ገንዘቡን ቀጥታም እንላክ የሚለው አማራጭ ነበር። ግን ስናስበው ሁለት ሀገሮች ያው ጎረቤታም ሀገሮች ይሁኑ እንጂ ያኗኗሩ ዘይቤ እና የሰው life style ተመሳሳይነት ይኑረው እንጂ የቤተ ክርስቲያን ጸባይም ተመሳሳይ ነው። እዛ አካባቢ ላይ የቤተ ክርስቲያን ጸባይ ስል ያው በወቅቱ በነበረው ፖለቲካ የመለያየቱ፣ የመከፋፈሉ፣ የገሌ ነህ የሚባለው ነገር በካናዳና በአሜሪካ መካከል ብዙ ልዩነት የለውም። ስለዚህ ከዚህ አኳያ ስንመለከታቸው ብዙ ልዩነቶች አልነበራቸውም፣ ግን ለአሰራራችን አልተመቸንም። ስለዚህ ያደረግነው ከአሜሪካ ማዕከል ወጥተን የካናዳን ማዕከል ብንመሰርተው አሰራሩን ያፋጥንልናል። ሌላው ደግሞ እዛም ያሉ አባላትንም ደግሞ ለማጠናከር ይመቻል። አንዳንድ ጊዜ አሜሪካ ያሉት ወንድሞቻችንና እህቶቻችን በቁጥር ስለሚበልጡ በእነኛ ጥላ ስር ስትሆን መስራት አትችልም። አንዳንድ ያው እነሱ ይሰሩታል ብለህ የመተውም አይነት ነገር አለ። ስለዚህ አባላትን ማጠናከር የሚቻለው ካናዳም የራሱን ፕሮጀክት ቢቀበል እንደ አቅሙ መስራት ይችላል። እንዳለው የማህበሩ አባላት ብዛት፣ እንዳሉት የምዕመናን ብዛት እንደ አቅም መስራት ይቻላልና ይህንን ማድረጉ አስፈላጊ ነው የሚል ሀሳብ ነው። እንግዲህ ካቀረብኩት መካከል አንዱ ነኝ። ብቸኛ ነኝ ማለት አልችልም። ያ ሀሳብ እንግዲህ ወደ ማህበሩ መጣ። ያው ማህበሩም እዚህ ዋናው ማዕከል ማለት ነው ተስማማበትና የካናዳ ማዕከል ራሱን ችሎ የወጣው በዚህ ምክንያት ነው።
መልካም፣ እንግዲህ በተለይ አገር ውስጥም በውጭም ዓለም ያለውን የማህበረ ቅዱሳን አገልግሎት ለማስፋት እጅግ በጣም ብዙ ዋጋ ተከፍሏል። ብዙ ልፋት ነበረው። ሰዓት አይበቃም ሁሉንም እናውራው ቢባልና በአጠቃላይ ግን ፕሮፌሰር 30 ዓመታት ጉዞ ምንድን ነው የሚመስለው? በተለይ የውጩ አገልግሎት በአጠቃላይም የማህበረ ቅዱሳን አገልግሎት እንዴት ነው የምትገመግመው? ጉዞው በደንብ የታሰበለትን ዓላማ እየመታ አሁን ላይ ደርሷል? እየቀነሰ እየቀነሰ የሄደ ነገር አለ? ምንድን ነው የሚቀረው ነገር? በአጠቃላይ እንዴት ትገመግመዋለህ?
የማህበረ ቅዱሳን አገልግሎት ያለፉትን 30 ዓመት በተለይ የእኔ ልምድ ከውጭው የማህበሩ እንቅስቃሴ ጋር የተገናኘ ስለሆነ በተለያዩ መልኮች ማየት ይቻላል። መጀመሪያ አሁን እዚህ ማህበሩ ሲመሰረት ከስብከት ወንጌል ጋር የተገናኘ ነው። በየጉባኤቶች ላይ እየሄዱ ማስተማር፣ ሰንበት ትምህርት ቤቱን የማስተማር፣ ለመናፍቃን ምላሽ መስጠት እንዲህ እንዲህ አይነት ነገሮች ነበሩ። በውጭው የመናፍቃን ምላሽ መስጠት አይደለም፣ ቤተክርስቲያንን መመስረት ነው። ምክንያቱም ኢትዮጵያ ውስጥ ቤተክርስቲያን አለ በየአካባቢው ስላለ የመመስረቱ ኃላፊነት ወደ ገጠር የሄዱ ወንድሞችና እህቶች ካልሆኑ በስተቀር የተመሰረተች ቤተክርስቲያን አለች። በዛ ውስጥ ገብቶ የመሳተፍ ጉዳይና አገልግሎት የመስጠት ይሆናል። በውጭው ዓለም ግን መመስረትም ራሱን የቻለ ስራ ነው።
ቤተክርስቲያን ማቋቋም አሁን ቅድም እንደ ምሳሌ የጠቀስኳቸው ለምሳሌ በተለይ ሳውዝ አፍሪካ የነበረው ነገር ይሄ ነው። ስለዚህ የማህበሩ አገልግሎት እንደየአካባቢው ፍላጎት ወይ ደግሞ እንደየአካባቢው ሁኔታ ይለያይ ነበር። የኔም አገልግሎት ይለይ ነበር። በስብከት ወንጌል ሊሆን ይችላል። ከማህበረ ካህናቱ ጋር ሆኖ አብሮ አገልግሎት መስጠት ሊሆን ይችላል። ቤተክርስቲያን ማቋቋም ሊሆን ይችላል። ከቤተክርስቲያን ጋር ማገናኘት ሊሆን ይችላል። አሁን ለምሳሌ በዚህ በኢትዮጵያ ባለነው ሁኔታ ስንመለከት በሀገረ ስብከት ደረጃ ገብቶ ሀገረ ስብከትን በስራ አመራር ደረጃ ገብቶ ለመስራት ሰው አይጠፋም እዚህ ሀገር ማለት ነው። የካናዳን ሁኔታ ስንመለከት ደግሞ ለየት ያለ ነው። ለምሳሌ የካናዳን ሀገረ ስብከት ስንመለከት መጀመሪያ በነበረው አለመግባባት በቤተክርስቲያን መለያየት ምክንያት ራሱን የቻለ ችግር አለ። በዛን ሰዓት ብፁዕ አቡነ ማትያስ ነበሩ፣ በረከታቸው ይደርብንና ሊቀ ጳጳስ የነበሩት። ከሳቸው ጋር ሆኖ ራሱ ሀገረ ስብከቱን መመስረት አሁን እዚህ ሁነን ስንመለከተው የቤተክርስቲያን መዋቅር ራሱን ችሎ ይፈቅዳል። ሀገረ ስብከት መመስረት ያን ያህል አይደለም። እዛ ግን አስቸጋሪ ነው። ስለዚህ ከእሳቸው ጋር ሁነን እና ከሌሎች ወንድሞች ጋር ሁነን ያንን መመስረት ራሱ ከተመሰረተም በኋላም ደግሞ የሀገረ ስብከቱ ደግሞ አመራር አካልም ሆኖ መስራት አሁን መጀመሪያ ማህበረ ቅዱሳን ሊሰጠው ይችላል ብዬ ከማስበው የተለየ ነው። እና የሀገረ ስብከቱ ጸሐፊ ሆኜ 3 ዓመት ሰርቻለሁ አሁን ለምሳሌ። ከዛ በኋላ ያው በስራ ብዛት ምክንያት ስራውን ከመበደል በሚል ሌሎች ወንድሞች ተተክተው እንዲሰሩ ሆነዋል። እና በተለያዩ ቦታዎች ላይ የተለያየ የአገልግሎት ዘርፍ ነው ያለ። ግን ሁሉም የአገልግሎት ዘርፍ የቤተክርስቲያን አገልግሎት ነው። እና በአገልግሎቱ ዙሪያዎች ደግሞ አካባቢው የሚፈጥራቸው ችግሮች አሉ። እነኛን ችግሮች ወጥ የሆኑ ችግሮች አይደሉም። ኬንያ ላይ የነበረው ችግር ሌላ ነው። ሳውዝ አፍሪካ ላይ የነበረው ችግር ሌላ ነው። አውሮፓ ላይ የነበረው ችግር ሌላ ነው። ካናዳ ላይ ያጋጠመን ችግር ሌላ ነው። ግን እነሱን ችግሮች መፍትሄ በመስጠት ያው እንግዲህ እስከዛሬ ድረስ እግዚአብሔር ይመስገን የማህበሩ አባላትም በያሉበት ቦታ ላይ አገልግሎት እየሰጡ ነው ያሉት። የቤተክርስቲያንን አገልግሎት በተመለከተ አሁን ለምሳሌ እዚህ በተለይ ወደ ገጠሩ አካባቢ የማህበሩ አባላት ቤተክርስቲያኑን ራሱ የማቋቋምና አገልግሎቱ እንዲቀጥል አስተዋጽኦ የሚያደርጉ ወንድሞች እንዳሉ እናውቃለን። እኔ የውጭውን የቤተክርስቲያን አገልግሎት በተለይ እኔ ባሳለፍኩባቸው ሀገራት የማየው እንደዛ ነው። ካህናት አስመጥቶ ደመወዝ መክፈል ራሱ የማህበሩ አገልግሎት ነው ተብሎ የተወሰደበት ጊዜ ነበር። በቃ እኛ አስተዋጽኦ ካላደረግን ሌላው ሰው እንዴት ያደርጋል? እና እንዲሁም አንዳንድ ጊዜ ፕሮጀክቶች በሚመጡበት ጊዜ ከዚህ ከዋናው ማዕከል የምንቸገረው እሱን ነበር። የትኛውን እናስቀድም? ላለው አጥቢያ ቤተክርስቲያን አዋተን የካህን ደመወዝ እንክፈልና ካህን እዚህ አስቀምጠን አገልግሎቱን እናገኝ ወይስ ከዛ ተቀርጾ የመጣውን ፕሮጀክት እናደርግ? ጫና ላለመፍጠር ማለት ነው። ግን ደግሞ በእግዚአብሔር ኃይል ያውቃሉ ወንድሞችም እህቶችም ይሄንን ስለሚገነዘቡ፣ አባላት ስለሚገነዘቡ ከዚህም በረከት እንድናገኝበት ከዛም በረከት እንድናገኝበት ብለው ያንን ይሰራሉ። እና በአጠቃላይ የማህበሩን የ30 ዓመት ጉዞ ስመለከት መጀመሪያ እግዚአብሔርን ነው የማመሰግነው። ምክንያቱም የእግዚአብሔር ቸርነት ስለተጨመረበት ነው እንጂ እኔ ራሴ አሁን የዛሬ 30 ዓመት ወይ ደግሞ የዛሬ 31 ዓመት ብላቴ ዳግማዊ ትንሣኤን ስናከብር ስንዘምር እንዲህ አይነት ማህበር ይመሰረታል ብለህ አስበህ ነበር ወይ ብለህ ጠይቀኝ ላስበውም አልችልም በዛን ሰዓት። ከተመሰረተም በኋላ ማህበሩ በውጭ እንዲህ አይነት አገልግሎት አስፍቶ ይሰራል ወይ ብለህ ብትጠይቀኝ አልገምተውም። እንዲያው ሌላው ይቅርና ከ10 ዓመት በፊት እንኳን ራሱ ማህበሩ አሁን ያለበት ደረጃ ላይ ይደርሳል ብለህ ትጠብቃለህ ብትለኝ ላስበው አልችልም። ግን የአገልግሎቱ ስፋት እና ያለው የክፍተት ስፋት ደግሞ ይህንን ይጠይቃል፣ የግድ ነው። ስለዚህ አንዳንድ ጊዜ መርጠነውና ወደነው ሳይሆን እንደዚህ ሁኔታዎች በሚፈጥሩት ገብተን ማገልገል አስፈላጊ ይሆናል ማለት ነው። እና እንግዲህ እኔ የ30 ዓመቱን ጉዞ ወደ ኋላ ስመለከተው ይህንን የማየው ያም እንግዲህ ያው የአገልግሎት ጥሪ ስለሆነ የሚያገለግሉ አባላት በደስታ እያገለገሉ ነው የሚል እሳቤ ነው ያለኝ። እንግዲህ ደግሞ የወደፊቱን እግዚአብሔር ነው የሚያውቀው። በአጠቃላይ ግን እንዲያው ይህን ሁሉ ጊዜ አልፈን አሁን ወደ ኋላ ተመልሰን እንደው ታሪኩን ለመንገርም ያልበቁ ወንድሞችና እህቶች አሉ። ብዙ ፈተናዎች ያጋጥመዋል። ብዙ ከኛ ጋር የነበሩ ያልነበሩም አሉ።
እና እኛ እድለኞች ነን ብዬ ነው የማስበው። እኔ እድለኛ ነኝ ብዬ ነው የማስበው። እግዚአብሔር ይመስገን። እና እንግዲህ የማህበሩን የ30 ዓመት ጉዞ ስመለከተው በዚህ መልኩ ነው የማየው።
መልካም፣ እጅግ አድርጌ አመሰግናለሁ። እንደው በመጨረሻ ፕሮፌሰር፣ ከቀደምት የማህበሩ መስራቾች፣ ቀደምት የማህበሩ አባላት ጋር አሁን ላይ ያላችሁ ግንኙነት ምንድን ነው መስለው? በዚህ አጋጣሚ የእንኳን አደረሳችሁ መልእክትም ማስተላለፍ ቢችሉ።
እንግዲህ በሰዓቱ አብረውን ለነበሩ ወንድሞችና እህቶች በያሉበት እንኳን ለማህበሩ 30ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ከብዙዎቹ ጋር እንገናኛለን። ያው በስራ ምክንያት፣ በቤተሰብ ኃላፊነት ምክንያት፣ በቦታ መራቅ የምንፈልገውን ያህልም ባንገናኝ፣ ያ እንግዲህ አሁን ያለው ማህበረ ቅዱሳን ሰፊ ነው። ስለዚህ ይሄ እንደው personal የሆነ ግንኙነት ለመመስረት፣ personal የሆነ መተዋወቅን ለመመስረት ላያመች ይችላል። አንድ ማህበር እያደገ፣ አንድ organization እያደገ እያደገ ሲመጣ ያን ያህል complex እየሆነ ነው የሚመጣው። ስለዚህ በሰዎች መካከል ያለው ግንኙነት personal መሆኑ እየቀነሰ professional እየሆነ ይመጣል። የሚያገናኛቸው ስራው ይሆናል ማለት ነው። የመጀመሪያው የማህበረ ቅዱሳን የመጀመሪያዎቹ ወንድሞችና እህቶች ከዚህ ለየት ባለ ነው የሚተዋወቁት። ምክንያቱም በግል እንተዋወቃለን፣ በግል ህይወታችን እንተዋወቃለን። ምን እንደምንሰራ፣ ምን እንደምናደርግ፣ የት እንዳለን እንተዋወቃለን። እና በዚህ ምክንያት ከቀደሙ ወንድሞች ጋር በየጊዜው እገናኛለሁ፣ በተገኘው አጋጣሚ ማለት ነው። ከነ ቀሲስ ዶክተር ሰሙ ጋር እገናኛለሁ። ያኔ በግል ህይወታችን ነበር። አሁን በልጆቻችን ዙሪያ የሚያገናኘን ነገር አይጠፋም፣ ወይ በማህበራዊ ዙሪያ ወይ በስራ ዙሪያ የሚያገናኘን ነገር አይጠፋም። እነ ቀሲስ ዶክተር ሙሉጌታ ስዩም ጋር እገናኛለሁ። ከነ ዲያቆን ሙሉጌታ ኃይለማርያም ጋር እገናኛለሁ። ዲያቆን ሰለሞን ጋር እገናኛለሁ። በአጠቃላይ ከነ ቀሲስ ኤፍሬም ጋር እድሉ በተገኘበት ጊዜ ለመገናኘት ሙከራ አደርጋለሁ። ሌሎችም ሌሎችም ጋር እንደው ዘርዝሮ መዝለቁ አስቸጋሪ ነው እና እንደው እነኝህን እንደ ምሳሌ አነሳሁ እንጂ ከብዙ ወንድሞችና እህቶች ጋር በተለያየ ሁኔታ እንገናኛለን። አንድ የሚደንቀኝ ነገር ግን አለ። 10 ዓመት ወይ 15 ዓመት ሳላገኛቸው የቀሩ በዛን ሰዓት የማውቃቸውን ሰዎች ንግግር ስጀምር ከ5 ደቂቃ በፊት ያቆምኩ ነው የሚመስለኝ። ያ ሁሉ ጊዜ በመካከል ጠፍቶ ወይ ጠፍቶ ሳይሆን አልፎ ንግግር ስጀምር ልክ ትናንትና ያቋረጥከውን የመነጋገሪያ ርዕስ የመቀጠል ያህል ነው የምንነጋገረው። አለመታወቅ የሚባል ነገር የለም። ያ መንፈስ ይደንቀኛል። እኔ ለምን እንደሆነ አላውቅም፣ ግን
እንደ አዲስ መገናኘት ተብሎ ነገር የለም።
የለም በቃ ካቆምንበት ላይ ነው። አሁን ራሱ ይሄ ብቻ ሳይሆን አሁን ካናዳም ራሱ ከድሮ አባላት ጋር ስንገናኝ ልክ ካቆምንበት ላይ ነው የምንቀጥለው። ያ ምንድን ነው? በዛን ሰዓት ቁጥራችን ትንሽ ነበር። ብዙ ጊዜም አብረን እናሳልፍ ነበር። ስለ ማህበሩም ውይይት፣ በሰንበት ትምህርት ቤቱም ዙሪያ ኬንያን እንደ ምሳሌ ብንወስድ እኮ ተሰብስበን አንድ ድንኳን ውስጥ እኮ እንኖር የነበርን ሰዎች ነን እኮ እዛው በቤተክርስቲያኑ ዙሪያ ማለት ነው። እና በቤተክርስቲያን ብለን በምንጠራት የጸሎት ቤት ድንኳናችን ዙሪያ እና እንደዛ አይነት ያገናኘው ሰው በጣም common የሆነ ነገር አለው እና ስንለያይ ያው በእርግጥ professional የተለያየ ደረጃ ላይ ያለ ሰው አለ። በቤተሰብ ዙሪያ ላይ የተለያየ ኃላፊነትና የተለያየ ደረጃ ላይ ያለ ሰው አለ። በእድሜ ሁላችንም 30 ዓመት ጨምረናል። Obviously ያንን ሁሉ እንኳን ይዘን ልክ ስንገናኝ እንዲያው በቤተክርስቲያን ዙሪያ የተፈጸመውን ነገር ትናንት እንደተገናኘን አድርገን ነው የማስበው። ብዙ ጊዜ አስባለሁ እሱ ለምንድን ነው እንደዛ የሆነው ብዬ አስባለሁ፣ ግን መልስ አግኝቼለት አላውቅም። በመሆኑ ግን በጣም እደሰታለሁ። ምክንያቱም ያ ደስ ይላል። ልክ እንደ አዲስ አይደለም የምንተያየው እና እንግዲህ ስማችሁንም የጠቀስኩት ያልጠቀስኩትም ወንድሞችና እህቶች እንግዲህ በያላችሁበት እንኳን አደረሳችሁ ለማለት እፈልጋለሁ በዚሁ አጋጣሚ።
መልካም ፕሮፌሰር፣ እንኳን ለ30ኛ ዓመት የማህበረ ቅዱሳን የምስረታ በዓል አንተንም አደረሰ ማለት እንፈልጋለን። በዚህ አጋጣሚ እኛም እጅግ እድለኞች ነን። ይህን መሰል ታሪክ ቁጭ ብለን ከእናንተ መስማት እና በዚህ መንገድ ቆይታ ማድረጋችን ያስደስተናል። እጅግ ጥሩ ነገር ነው። ደግሞ እዚህ ኢትዮጵያ ብዙም ነበረ ለመገናኘት ጥረት ስናደርግ የነበረው። አጋጣሚ ሆኖ ግን አዲስ አበባ መምጣትህን ስትነግረን ያው እድለኛ ሆነን በዚህ መንገድ ቆይታ አደረግን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ዲያቆን ፕሮፌሰር ክብረት መኳንንት፣ ከዚህ በላይ ቤተክርስቲያንን የምታገለግልበት እድሜ ይስጥህ እላለሁ።
አሜን። ለሁላችንም ይስጠን።
ተመልካቾች፣ የዛሬው እንግዲህ የማህበረ ቅዱሳንን 30ኛ ዓመት የምስረታ በዓል አስመልክተን ከቀደምት አባላት መካከል ከአንዱ ጋር ከዲያቆን ፕሮፌሰር ክብረት መኳንንት ጋር የነበረን ቆይታ ይህንን ይመስላል። የማህበሩን አገልግሎት ያስፋልን እንላለን፣ ምኞታችን ነው። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን።